ያወራችሁትን ምናምን እኔ በቃ ልሂድ፣ እየመሸ ስለሆነ I think ሰዓትን በጣም ሄደ።
ማለት ሩታ ወዴት ነው የምትሄጂው?
አንተ አታልቅስ አብርሃም። አብርሃም ራስን ለማረጋጋት ሞክር በቃ።
ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች እንዴት ከረማችሁልኝ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ሩታ ግን ምን ነክቷታል ዛሬ? ቤተሰብዬ ባልጠበቅኩት ሁኔታ አብርሽን ጥላው ስትሄድ በጣም ነው የደነገጥኩት። ስለ እውነት ነው የምላችሁ ማለት ነው። ማለት ይሄን ያህል እሷ የምታጠባው ሕፃን የለ ወይ ደግሞ ቤተሰቡ በጣም ኃላፊነት ያለባት ሴት አይደለችም። ያለችበት ቦታ ቤተሰብ ቤት ዘመዶቿ ቤት ነው አይደል ያለችው። ይህን ያህል ለነሱ ነው ምን ይሉኛል ብላ መፍራት ያለባት ወይስ እዚህ ጋር ትላንትና ከእሷ ጋር በነበረ ሰው ምክንያት ወድቆ ችግር የደረሰበት ባሏን አንድ ሁለት ቀን ሶስት ቀን አድራ እሱን ማጽናናት፣ እሱን መድኃኒት እየሰጠች ምግብ እየሰጠች ማበርታት ነው የሚገባት ቤተሰብ። እስቲ የዛሬውን ቪዲዮ እንዴት አያችሁት? እኔ በጣም ተናድጃለሁ፣ በጣም አዝኛለሁም። የምሬ ነው የምላችሁ። እንዴ ሁሉም ነገር እኮ ያልፋል ማለት ሰው በችግር ሰዓት፣ በህመም ሰዓት፣ በሀዘን ሰዓት አጠገቡ ስትሆኑ ነው። ይሄ ከባድ ጊዜ ስለሆነ አይረሳም ምን ጊዜም ማለት ነው። እንዴ አሁን ያ ሁሉ ነገር አልፎ ትላንትና እንደዛ መሬት ላይ ወድቆ ራሱን እንዳልሳተ አሁን ዛሬ ያ ነገር ተረስቶ ደህና መሆኑ ሲታይ ወደ ቤት ገና መቼ ደህና ሆነና ገና እኮ ነው እያዞሩ እየተቀመጠን የደረሰው። No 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 ሩታ በጣም ጨከንሽበት። በእውነት በእውነት በጣም ጨከንሽ። ይሄን ያህል መሄድ አልነበረብሽም። ማለት ትላንትና ስትርበሸበሽ የነበረው የድንጋጤዎችሽን እንዴት ባንዴ አውርደሽ ጣልሻቸው እንዴ? አሁን አያሳስብሽም የእሱ ሁኔታ መች ተሻለው ገና? No no ጥላ መሄድ አልነበረባትም። ቤተሰብ ትልቅ ስህተት ነው የሰራሽው ሩታ ዛሬ። እስከ ዛሬ እኛ ያው ስንወቅሰው ኖረናል አብርሽን። ግን ደግሞ ከአንቺም ወገን ይሁን ከሱም ወገን ስህተት ሲገኝ ዝም ማለት የለብንም። ይሄ ስብዕናችንን ራሱ የሚያጎድፍ ነገር ነው። ማለት ሩታ እያጠፋች ልክ ነች ማለት አልችልም እኔ በራሴ በኩል። ስለዚህ ዛሬ አብርሽ ለአንድ ቀን 2 ቀን ወይም 3 ቀን ያክል ህመሙ እስኪሻለው ጤንነቱ እስከሚመለስ ድረስ እዛው እየሆንሽ እያበሰልሽ ምግብ መድኃኒቱን እየሰጠሽው ትሪት እያረግሽው ጭንቀትም ጭምር እንደሆነ ሐኪም ተናግሯል። ስለዚህ ቺን አንድ ተወሰነች ቀናት ብታሳልፍ አብረሽ እስኪሻለው ምን አለበት? ምንም አይነት ችግር የሚፈጥረው አንቺ ላይ የለም። የአንቺና የሱ ችግር ወደፊት ይፈታል። አዎ የማይፈታ ነገር የለም። ተለባብሶ እንዲያልፍ ፈልገን አይደለም እኛ ግን ይሄ ልጅ ታሞ ጥለሽ መሄድሽ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ሩታ። አብርሽ አሁን የማይረሳውን ነገር ነው በህይወቱ ያስቀመጥሽለት። ምን ሊያረጉለት ነው እና አቤላ? ምን ሊያረጉለት ነው እነ ኤፍሬም? ምን ሊያረጉለት ነው? ንገሪኝ እስቲ። ምን እንደፈረደ የፈረደበት ሆቴል ምግብ ምናምን ገዝቶ አምጥተው ነው ቢሰጡትም ማለት ነው። አእምሮ ነክቶኛል። ለምን መሰላችሁ? እኔ እንደ ራሴ እይታ ሳስበው ማለት ነው አንድ ሰው እንደዚህ አይነት የመውደቅ አደጋ ደርሶበት ራሱን እስከ መሳት ደርሶ ሕክምና ቦታ ገብቶ ጸቡን ሁሉ ረስታ ነበር አይደለ? ሩታ አጠገቡ ሆና አቅፋው ሁሉ ነገር አብራው እንደዛ እብድ ስትል የነበረው አይደለም እንዴ? ብትወደው ብትጠላው አይደለም፣ ፍቅር አጋሯ ስለሆነ የትዳር አጋሯ የልጇ አባት ስለሆነ ነው። ስለዚህ አሁን ላይ ይሄ ልጅ ቤት ውስጥ ሴት እንኳን የለችም ምግብ አብስላ የምትሰጠው ማለት ነው። ማለት ልክ እንደ ባለ ህሊና ስታስቡት ወይም ደግሞ እንደ አንድ ህሊና እንዳለው ሰው ስታስቡት እሷ ዛሬ እዛ ቁጭ አርጋ የመጣችው ህፃን ልጅ የለም። ስለ እውነት ዛሬ ሩታ በጣም አስከፍታኛለች። እንዴት እንደተከፋው ታውቃላችሁ ቤተሰብ። በዚህ ሁኔታ ላይ ሆኖ አብርሽን ጥላው መሄድ ነበረባት። የፈለገ እንደው ይቅር ሌላው ሰው ነፍሰ ገዳይ እንኳን ቢሆን በዚህ ወቅት ላይ ሰው እንደዚህ አይነት ህመም ውስጥ ሆኖ ተጥሎ ይኬዳል? እስቲ ምን አይነት ሀሳብ ትሰጣላችሁ በዚህ ታሪክ ላይ? እንዴ በጣም የማይደረግ ነገር ነው ያደረገችው ሩታ። ይሄን ያህል አንድ ሰው እኮ ማለት ነው ወይዛ ቤት ውስጥ የሸመገሉ እናትና አባት ጥሎ መጥቶ ቢሆን እሺ ምክንያታዊ ብላችሁ ብትወስዱ እንኳን ይሄ ምክንያት ቢኖር ትላላችሁ። ወይ ደግሞ ልጆቿን ጥላ መታ ጡት እየጠባ የሚያስቸግር ሕፃን ልጅ ጥላ አልመጣች። ይሄ ሁሉ ምንድነው? ከሞት ወደ ህይወት ስለተሸጋገረ ካላስ በቃ አለፈ አይደለ? ተረሳ። ትላንትና ጭንቀት ተረሳ አይደለ? ሩታ እንዴ እኔ በመመለስሽ ወደ ቤትሽ በእውነት በጣም አዝኛለሁ። ለምን እቺ ምሽት እቺን ጊዜ ማለት ነው አጠገቡ መሆን አለብሽ። እችን ጊዜ ብቻ አይደለም፣ ቢያንስ አብርሽ እስከሚሻለው ድረስ ምግብ እያበሰልሽ፣ አንቺም ነፍሰ ጡር ብትሆኝም ይሄን ያህል መስራት መንቀሳቀስ አይከብድሽም። ምግብ እያበሰልሽ መድኃኒቱን በስነ ስርዓት እያስዋጥሽው፣ ልጁ የአእምሮ እንትን ያስፈልገዋል ተብሏል በሐኪሙ፣ በቃ ማለት ጭንቀት ጭራሽ አያስፈልገውም ተብሏል። ስለዚህ አንቺ ዛሬ ገና ለገና ማደርሽን እንደ ጸቡን ሁሉ በቃ እሷ በራሷ አምና ተቀበለች ፈልጋ ገባች ይባላሉ ብለሽ ፈርተሽ ከሆነ ስለ ሰው ሳይሆን ስለ ራስ ነፍስ ነው ማንም የሚኖረው ማለት ነው። እኔ ጥላው ወደ ቤት በመመለሷ በጣም ነው ያዘንኩት። ቤተሰብ የእውነት በጣም ነው ያዘንኩት። እንዴ የሱ እህቶች የራሳቸው life ያላቸው ያገቡ የወለዱ ናቸው፣ ልጆች ያላቸው። ወንዶቹ ለሱ ምን ሊሰሩለት ነው? ከመጣም ከምግብ ቤት ሄደው ምግብ አዘው ነው takeaway ነው የሚያመጡለት። እና ይሄ ነው ጥሩ እንዴ? ሰው ቢያንስ በዚህ ሰዓት እንኳን በቃ ማለት የተፈጠሩትን ችግሮች ለጊዜው ክድን ታረጊያቸውና ልክ ነው እንጀራ እንደ መሶብ እንደሚከደነው ማለት ነው ታቆያቸዋለሽ ወደኋላ። ይህን ያህል አንገብጋቢ ሆኖ አይደለም ዛሬ አብርሽ በዚህ ሁኔታ ላይ ታሞ እያለ አንቺ issue አርገሽ ስለነበረው ስለመጀመሪያው ችግራችሁ ወይም አንቺ እዛ ቤት ስላለማደርሽ ማንሳት አልነበረብሽም። Normal ነው። ካጠገቡ ሆነሽ እስከሚሻለው ድረስ 2 3 4ም ቀን ቢሆን ምግብ እያበሰልሽ መድኃኒቱን እየሰጠሽው ግዴታ እኮ አለብሽ ሩታ። እኛ የፈለገ ነገር ተበደለሻል ብለን አብረንሽ ብንጮህም ግን በዚህ ልክ እንድትከፊበት አይደለም። ስለ እውነት ማለት የሰው ባህሪ ይሄ አይደለም ማለት ልብ ይሄን ያህል መጨከን የለበትም። እንኳን አይደለም አብርሽ የትዳር አጋርሽ ቀርቶ ሌላ ባዳ እንኳን እንደዚህ ታሞ ጥላችሁ ስለመሄድ ይጨንቃችኋል አይደል ቤተሰብ? እኔ የተሰማኝን ነው፣ የተሰማችሁን ሀሳብ መስጠት ትችላላችሁ። እና ቤት ድረስ ሄዳ አብራው ምግብም አብስላ ሰጥታው እሺ ጥሩ ነው እየሄዱ የነበረበት ሁኔታ። ከዛ በቃ መድኃኒቱን እንዳትረሱ እሺ ማለት ጀመረች። እኔ ልክ የዛ ሰዓት እንደዛ ስትል ሩታ መሄድ አስባለች አልኩኝ። በቃ እርቁ፣ ሰላሙ፣ ማዕከላቸው ያለው ጸብ እኮ በኋላ እኮ ይፈታል። ይሄ እኮ ተፈቷል አይደለም እኮ ይፈታል። የማይፈታ ነገር የለም። ግን ይሄ ልጅ በዚህ ሁኔታ ጥለሽው መሄድ ሩታ ትክክል አይደለም። አንደኛ ነገር አንቺ ኤርሚያስን ይዘሽው እዛ ቤት ባትመጪ ኖሮ አብርሽን በኤርሚያስ ተገፍትሮ ወድቆ ለዚህ ችግር አይጋለጥም። እንዴ አሁን ላይ እኮ እንደዚህ መሆኑን አትይ። የአእምሮን ጤንነት ቀስ ብለሽ አንቺ ነሽ ማስተካከል ያለብሽ። በጭንቀት ላይ ጭንቀት ማለት ነው። ነቅቶ እኮ ማለት ነው አቅፈሹ ያባበልሽው እሱ ትልቅ ደስታ ውስጥ ጭሮበት ነበረ። ሌላው ሩቅ አትጂ ማለት ነው። እኛ እኮ የተፈጠረውን ነገር ረስተን አይደለም። አሁን ላይ ግን አንቺ እሱን ትተሽ መሄድሽ ትክክል አይደለም። ምክንያቱም አጠገቡ ያሉት ወንዶች ናቸው። ምግብ አብስሎ በአግባቡ መስጠት የማይችሉ፣ ለሱ treat ማድረግ የማይችሉ ናቸው። Normally ወንዶች ሁሉም አይደሉም ባለሙያ። ስለዚህ በዚህ ሰዓት ታስፈልጊ ነበረ 100% ማለት ነው። ትተሽ መሄድሽ በጣም ጭካኔ ነው የሚመስለው። በቃ ሩታ ጨካኝ ሳትሆኚ ጭካኔ እንደሆነ ሌሎች እንዲያነቡብሽ፣ ሌሎች እንደዛ እንዲረዱሽ ነው የሆንሽው። እንዴ እስቲ አስቢው ሩታ፣ ትላንት ምን ስንል ነበረ? ይሄ ልጅ አንድ ነገር ቢሆንስ? ቆይ ተይው፣ ግድ የለም የበደለሽን በደል ምናምን እርሹና ትላንትና የሆነ ነገር ሆኖ ቢሆንስ፣ ሆኖብሽ ቢሆን በቃ ሰበብም እኮ የምትሆኚው አንቺ ነበርሽ። ስለዚህ ይሄ ኃላፊነት በቀላሉ ጥለሽ የምትሄጂው ነው የአሁኑ ኃላፊነት ከአንቺ ጋራ ሆኖ የተፈጠረ ችግር እንደሆነ ታውቂያለሽ። ስለዚህ ጥለሽ መሄድሽ የምሬ ነው። እንዲያውም አብረሽ ልቡ እንዲጨክን እያረግሽው ይመስለኛል። የመጨረሻ መስማማት እንኳን እየቻላችሁ እንዳትስማሙ አንቺ አሁን ከባድ የሆነ ነገር ጥለሻል መሀል ላይ። ሰው በሀዘኑ ጊዜ፣ በችግሩ ጊዜ፣ በህማሙ ጊዜ ሰው አጠገቡ ከሌለ መቼም አይረሳም። መቼም የፈለገ በዳይ ቢሆን እንኳን ማለት ነው። ቤተሰብዬ ለድምጼ ጥራት ይቅርታ። ዛሬ ትንሽ ደህና ነኝ፣ ግን ያው እንደምትሰሙት ገና ነው እንትን አልተወኝም ለሙሉ ለሙሉ ጉንፋኑ ማለት ነው። እና ደንግጫለሁ እስከ መጨረሻው ድረስ በቃ የሆነ ሀሳቧን ትቀይራለች እያልኩኝ በጣም ነበረ በቃ እንደው አይምሮዬን ሁሉ control አድርጌ ስትከታተል የነበረው። ነገር ግን ሄዳለች ሩታ። ይሄን ያህል ግዴታ አይደለም። እዛም በነገራችን ላይ የሩታ ቤተሰቦችሽ ያንቺን ህይወት አይመሩም ማለት የሆነ ሰዓት ተናደሽ ተበሳጭተሽ አብርሽ ባደረገው ነገር እነሱ ቤት ልትሄጂ ትችያለሽ፣ ግን የዘላለም ልትኖሪበት አይደለም። ግጭት ያለ ነው በባልና ሚስት መካከል። ማሰብ ያለብሽ ምንድነው ይሄ ልጅ አንድ ነገር ሆኖ ቢሆንስ ሩታ ትንቀሳቀሻለሽ ካጠገቡ?
እንኳን ውለሽ ማደር እንዴ ቆመሽ ሁላ ልታድሪ ትችያለሽ። በጣም ታማሚ ከሆነ እኮ። No, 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 no፣ ዛሬ ሩታ በጣም ተሳስተሻል። የምሬን ነው። የፈለገ አልኩሽ እኮ፣ የፈለገ እንደው በጣም አደገኛ የሆነ ጥፋት እንኳን አንቺ ላይ ያጠፋ ቢሆን በዚህ ሰዓት አንቺ እሱን ጥለሽ መሄድ አልነበረብሽም። ይሄ ሰዓት የሚረሳ ጊዜ አይደለም ሩታ። እንዲህ አብርሽ እኮ አሁን አንደኛ ወድቋል፣ ተመቷል ጭንቅላት፣ ሁለተኛ stress ውስጥ ነው ያለው፣ ሶስተኛ ወዲያ ወዲህ በሚል ሰዓት ድንገት faint ሊሰራ ይችላል። ማለት ትንሽ አንድ ቀን እንኳን አታድሪም ውለሽ አይተሽው እንኳን እኮ መሄድ፣ ትላንት አይቼዋለሁ፣ አዳሩ ደህና ነው፣ ውሎ ሰላም ነው። በቃ አሁን ደግሞ እናንተ አደራችሁን ብለሽ በሁለተኛው ቀን ብትሄጂ እንቀበልሽ ነበረ። እንደው እሱም ምን ይሁን ብለን ማለት ነው። No, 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 no፣ በዚህ ልክ መጨካከን ጥሩ አይደለም። የምሬ ነው። ማለት ልክ አለው፣ ሁሉም ነገር ልክ አለው። የፈለገ የፈለገ ነገር አልኳችሁ፣ ከነፍሰ ገዳይ ጋር እንኳን ሰው ይታረቃል አይደለም? እንዲህ ልክ የነበረ ሁኔታ እንዴ አለቀሰ አብርሽ ምስኪን። አይዞህ ወንድማችን እንግዲህ አብርሽ እንግዲህ ምንም ነገር ማድረግ አይቻልም። አፍቃሪ ልብ ያላት ሴት ስትጨክን ከባድ ነው። ቤተሰብ ሩታ በጣም ጭካኔ እየታየባን ነው። እኛ እንጃ እንደዚህ በዚህ ልክ እንዲቀጥል አልነበረም ስንመክር የነበረው፣ አብርሽን ተስተካክሎ ሰላም መካከላቸው እንዲወርድ እንጂ ሩታ በዚህ ልክ ድንድን ያለ ጭካኔ እንዲኖራት አይደለም። ትናንት ስትርበተበች ነበር ሩትዬ፣ የት የጠፋ ያ ሁሉ ነገር ባንዴ? እንዲያውም ማንም ሰው የሚፈርደው አንቺ ላይ ነው ሩታ። ለምን መሰለሽ? ይሄ ልጅ ገና የመጀመሪያው ቀን ከሐኪም ቤት መውጣቱ ነው። ታስፈልገዋለሽ ግዴታ፣ በቃ ግዴታሽም ነው እንዴ። አሁን ምን ይሉታል? ለሰሚም ለነጋሪም ግራ ይጋባል ሰው። የፈለገ ነገር ጣውንት የፈለገ ጠላትሽ እንኳን ቢሆን በዚህ ልክ ጥለሹ ባዶ ቤት መሄድ የለብሽም ሩታ። የዚህ ልጅ እኮ የደረሰበት ነገር እኮ ገና እኮ ነው። ገና መቼ ምን አይተሽን ነው? ምን አይተሽ ገና ነገ እመጣለሁ ከነገ ወዲያ አይደለም ብታድሪ እሱ ምንም ችግር የለውም። ቤታችሁ ሰፊ ነው። ምንም ቢፈጠር ነገር አለ። ጸባችሁ የተፈጠረው ነገር መፍታታችሁ ምናምን ቀስ ብሎ ይደርሳል። አሁን ግን አንገብጋቢው ለሁላችንም ለአንቺም ብለን እኛ ያሰብን የነበረው የአብርሽ ጤንነት ነው። በቃ ነገርኳቸው። የፈለገ ያድርግ አልኳቸው። የፈለገ ጥፋት ቢኖረው ይሄ ልጅ የነፍሱ ጉዳይ ላይ ነው አሁን ያለው። ገብቷችኋል እንዴ? በዛው ጸጥ ቢልስ ኖሮ እስቲ ንገሩኝ። እንዲህ ማን ጨካከን ሩታ እንዴ! የፈለገ ቢሆን እንደዚህ ጨካኝ አትሁኝ። በቃ ማለት ይሄን ያህል መደንደን የለብሽም። ስለ እውነት እኔ ከቪዲዮዎቼ ውስጥ እስካሁን ድረስ ሩታን በዚህ ልክ እንትን ብዬ አላቅም። እውነት ለመናገር ከጎኗ ቆሜ ነው ያለሁት። አሁንም ከጎኗ ነኝ። ነገር ግን ጥላው መሄድ አልነበረባትም። ቤተሰብ የፈለገ እንደዚህ መጨካከናችን ጥሩ አይደለም። ውለን ላዳራችን ምን እንደሚፈጠር አናቅም። ሰው ደግሞ ሲታመም ትንሽ የራሳችንን ችግር ወደ ጎን ትተን ለዛ ሰው መስዋዕትነት መክፈት ግዴታችን ነው። ማለት እቺ የአንቺ መስዋዕትነት መክፈል ዛሬ ላይ ለነገ ትልቅ ዋጋ ይኖራት ነበረ። I know ሕክምና ቦታ ውስጥ እስከሚወጣ አብረሹ ነበርሽ እናውቃለን። ግን ቤት ድረስ አድርሰሽ የሆነ ምግብ አቅምሰሹ ከዛ ጥለሹ መሄድ ማለት ሩታ በጣም ከባድ ነው። ይሄ ልጅ አሁንም ቢሆን ቶሎ የሚሻለው አይመስለኝም። ራስ ምታት አለ የወደቀበት ተጨምሮ ማለት ነው። አሁን በአንቺ ሁኔታ ደግሞ ይበልጥ እያለቀሰ ነው እንዳየነው ከሆነ። ስለዚህ ሩታ ተይ ይሄን ያለም አትቅጮ በቃ ማለት ከባድ ነው። እግዚአብሔርን እኔ ተሰምቶኛል፣ ቤተሰብ በጣም ተሰምቶኛል። በጣምም ደግሞ ተናድጄ እያየው ስለነበረ ቪዲዮን ይበልጥ ድምጼ ሁላን የተዘጋው። ፈጣሪ ሆይ ቸሩን አሳየን። ምንድነው እንደዚህ አይነት life በጣም ሲጋነንም የሆነ ነፍስ የተገዳደላችሁ እየመሰለኝ መጣ አሁን አሁን። ለማንኛውም ሩታ አስቢበት። ይሄ ያደረግሽው ነገር የዛሬ ትክክል አይደለም። በቃ እኔ በራሴ በኩል ቤተሰብዬ ሰላማችሁ ይብዛልኝ። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። እወዳችኋለሁ። Bye bye።